ሰላም ሰላም ለእናንተ የሆነ በዓለም ዙሪያ ያላችሁ የሰው ልጆች በሙሉ፣ የእጁ ፍጥረት የሆናችሁ፣ በየተለያየ ስፍራና በየተለያየ አቅጣጫ ያላችሁ ሁላችሁ የክርስቶስ ሰላም ባላችሁበት ቦታ ይብዛላችሁ። አይምሮን ሁሉ የሚያልፍ የእግዚአብሔር ሰላም በክርስቶስ ኢየሱስም ልባችሁና ሀሳባችሁ በዚህ በእውነተኛው ሰላም የተጠበቀ ይሁን። እንዴት ናችሁ? ሁሉ ሰላም ነው? እኔም እህታችሁ ደግሞ ዛሬ ምሕረቱ በዝቶልኝ ቸርነቱ ገኖልኝ ደግሞ በብዙ ደስታና በብዙ ሐሴት በፊታችሁ መጥቻለሁ። ክብር ለእግዚአብሔር ይሁን። ማለትም ያው ያልጠፋ ነው ከእግዚአብሔር ምሕረት የተነሳ ነውና ርኅራሄው ደግሞ ከቶ አያልቅምና ሁልጊዜ በእውነት እግዚአብሔር እድል ሰጥቶኝ ወደ እናንተ ስመጣ አምላኬን እጅጉን እባርካለሁ። ክብር ለእግዚአብሔር ይሁን። ምክንያቱም አጥፊ ጠፍቶ አይደለም፣ ገዳይ ጠፍቶ አይደለም፣ የእግዚአብሔርን ቃል እንድንናገር የማይፈልግ ጠፍቶ አይደለም። ገብታችኋል? ግን በዚህ ሁሉ ውስጥ ግን እግዚአብሔር ስለረዳን፣ እግዚአብሔር ስላገዘን ስለሆነ በብዙ ደስታና ሐሴት ነው በፊታችሁ የሚመጣው። ክብር ለእግዚአብሔር ይሁን። እንዴት ናችሁ እናንተ? ሁሉ ሰላም ነው አይደለም? ሁልጊዜ ከአጠገቤ ከጎኔ የሆናችሁ በእውነት በ comment፣ በ like፣ በኢየሱስ ክርስቶስም በተለያየ ነገር አስንዬ በርቺ እያላችሁ እያበረታታችሁኝ ያላችሁ እግዚአብሔር አምላክ ዛሬ የሚያበረታ መልአክ ልኮ ያበርታችሁ። የአባቴ ምርጦች እግዚአብሔር አምላክ ይባርካችሁ። እንዲሁም ደግሞ ዛሬ ይህን ቪዲዮ ደግሞ የምትሰሙ ካላችሁ subscribe በማድረግ ደግሞ ቤተሰብ ሁኑ። ታተርፉበታላችሁ እንጂ አትከስሩበትም። ትባረኩበታላችሁ እንጂ አትጸጸቱበትም። ምክንያቱም ይሄ የማንጸጸትበት የማንቆጭበት ስፍራ ነውና፣ አሜን። ከእግዚአብሔር እግር ስር መቀመጥ ወገኖቼ መታደል ነው፣ ማትረፍ ነው፣ ከመቅበዝበዝ ከመባከን መዳን ነው። ለዚህ እኮ ነው ማርታ ምን አላት? ማርታ ማርታ ስለ ብዙ ነገር ትባክኛለሽ፣ ስለ ብዙ ነገር ትጨነቂያለሽ አላት። የሚያስፈልገው ግን አንድና ጥቂት ነው አላት። አያችሁ፣ ማርያም ደግሞ ምን የማይቀማውን በጎ እድል መርጣለች። አሜን። እኔና እናንተም በክርስቶስ ኢየሱስ ስም ሁልጊዜ በየትኛውም ስፍራና ሁኔታ በዝቅታ በከፍታ በሐዘን በደስታ በድካም በብርታት ቢሆን የማይቀማውን በጎን እድል ከክርስቶስ እግር ስር ቁጭ ብለን መማርን በእውነት በክርስቶስ ኢየሱስም እግዚአብሔር ያብዛልን። አሜን። ክብር ለእግዚአብሔር። የሚሰራ ነው ወገኖቼ፣ ቃሉ ሕያውና የሚሰራ ነው። ስለዚህ በዚህ በሚሰራው ቃል መሰራት ይሁንልን፣ በሚባርከው ቃል መባረክ ይሁንልን፣ በሚያጽናናው ቃል መጽናናት፣ በሚፈውሰው ቃል መፈወስ ይሁንልን። ክብር ለእግዚአብሔር ይሁን። ታዲያ ቃሉን ሰምተን ከራሳችን ጋር ስናዋህድ ነው ቃሉ በእኛው ላይ አካል የሚለብሰው የሚገለጠው እና ቃሉን ሰምተን ከራሳችን ጋር እንድናዋህድ እግዚአብሔር ይርዳን። ክብር ለእግዚአብሔር ይሁን። ዛሬም ደግሞ ይሄ ደግ ጌታ፣ ይሄ ቸር ጌታ፣ ይሄ ፍቅር የሆነ አምላክ ደግሞ ይናገረናል። አሜን። ክብር ለእግዚአብሔር ይሁን። አጭር እግዚአብሔር ቃል እናገርና አጭር ግጥም አለችኝ ደግሞ በቃሉ መሰረት እሱን ደግሞ አነብላችኋለሁ ማለት ነው። እስከ መጨረሻ ቪዲዮን ሰምታችሁ ጨርሱት። ደግሞ ስለምታደርጉት ተባረኩ። በክርስቶስ ኢየሱስ ስም እጸልያለሁ። አቤቱ የሰራዊት ጌታ ቅዱስ እግዚአብሔር ሆይ ስለዚች ጊዜ እናመሰግንሃለን። በጎነትህ ቸርነትህ በዝቶልን ደግሞ ዛሬም በፊትህ እንድንሆን እድል ስለሰጠን ተባረክ። አባት ሆይ በኢየሱስም ዛሬ ከሚመጣው ቃል ደግሞ መፈወስ መዳሰስ ይሆንልን። በእውነት በቃል አልፈ ደግሞ እያንዳንዳችን ንካን። ባቃተን በከበደን ነገር ላይ ያንተን ኤልሻዳይነት ቁጭ ብለን ደግሞ ተመልክተን በእውነት ተገንዝበን በኢየሱስ ስም በነገራችን ላይ እምነት እንዲኖረን በኢየሱስ ስም እርዳን። ሰማይ በአንጻራችን ይከፈት። እኔን ባሪያህን በኢየሱስ ስም እርዳኝ። ይህን ቃል የሚሰሙ ሁሉ አባቱ መንፈስ ቅዱስ ሆይ ቃልህን እንደ መረዳታቸው መጠን አስረዳቸው። የቃልን ብርሃን የቃልን በኢየሱስ ክርስቶስም ትርጉም ግለጥልን። ከፍ በል፣ እንወድሃለን። በልጅ በኢየሱስ ስም አሜን። ክብር ለእግዚአብሔር ይሁን። ዛሬ ደግሞ እንግዲህ የምንማማርበት የመጽሐፍ ቅዱስ ክፍል እንግዲህ ከዘፍጥረት ጀምሬ ነው፣ ኤልሻዳይ ነው በሚል ነው። አሜን። እግዚአብሔር ምንድን ነው? ኤልሻዳይ ነው። ኤልሻዳይ ደግሞ ማለት ምንድን ነው? ሁሉን ቻይ ማለት፣ ምንም የሚያቅተው፣ የሚከለክለው፣ የሚገድበው፣ የሚያስቆመው ነገር የሌለው ማነው እሱ? የናዝሬቱ ኢየሱስ ነው። ክብር ለእግዚአብሔር ይሁን። እንግዲህ የመጀመሪያ መጽሐፍ ቅዱስ ክፍል የማነብላችሁ ዘፍጥረት 17 ከ1 እስከ 2 ያለውን ቃል አነባለሁኝ። እንዲህ ይላል። አብርሃምም ዕድሜው 99 ዓመት በሆነ ጊዜ እግዚአብሔር ተገልጦለት እንዲህ አለው፣ እኔ ኤልሻዳይ ነኝ። አሜን። እኔ ኤልሻዳይ ነኝ። በፊቴ ተመላለስ፣ ነቀፋም አይኑርብህ። በእኔና በአንተ መካከል የተመሰረተውን ኪዳን አጸናለሁ፣ ዘርህንም እጅግ አበዛለሁ አለ። ክብር ለእግዚአብሔር። እኔ ምንድን ነኝ አለ? ኤልሻዳይ ነኝ አለ። እግዚአብሔር ኤልሻዳይ ነው ወገኖቼ። እዚህ ጋር ስናይ አብርሃም ምዕራፍ 15 ላይ የፈራው ነገር ነበር። ሲጀመር እግዚአብሔር አብርሃምን ውጣ ያለው እግዚአብሔር ነው። አበዛሃለሁ ያለው እግዚአብሔር ነው። እባርካለሁ ያለው እግዚአብሔር ነው። ስለዚህ አብርሃምም የእግዚአብሔርን ድምፅ ሰምቶ ከቤቱ ከዘመዶቹ ከወገኑ ተለይቶ ወጣ እግዚአብሔርን አምኖ። ከዛ በኋላ ግን እድሜው እየገፋ ሲሄድ ሁኔታው አላምር ሲለው፣ ነገሮች ሲቀያየሩበት፣ እግዚአብሔር ያለውና የሚሆንበት ነገር የተለያየ ሲሆን አብርሃም ፈራ፣ በጣም ፈራ። እንዴ አንተ ዘርን አበዛለሁ ብለኸኛል፣ እንደ ምድር አሸዋ እንደ ሰማይ ከዋክብት። ታዲያ የት አለ? ያለ ልጅ እኮ መቅረቴ ነው፣ በቤቴ ያለው ኤሌዘር ሊወርሰኝ ነው እያለ ምዕራፍ 15 ላይ አብርሃም ሲፈራ እናየዋለን። እግዚአብሔር ግን እዛ ጋር መጥቶ ምን አለው? አብርሃም ሆይ አትፍራ አለው። እኔ ለአንተ ምንድን ነኝ? ጋሻ ነኝ አለው። ክብር ለእግዚአብሔር ይሁን። አያችሁ፣ አብርሃም ሆይ አትፍራ፣ እኔ ለአንተ ጋሻ ነኝ አለ። ታላቅ ዋጋም ደግሞ እኔ ነኝ አለ አብርሃምን። እንዳለው ደግሞ እግዚአብሔር ከ15ኛው ምዕራፍ ላይ እንደተናገረው 21ኛው ምዕራፍ ላይ ደግሞ እግዚአብሔር የተናገረውን የተስፋ ቃል ሲፈጽም እናያለን። አያችሁ። ስለዚህ ዛሬ በክርስቶስ ኢየሱስም በእውነት ይሄ ለእኔ አልተቻለም፣ ይሄ ለእኔ አቅቶኛል። ወገኖቼ ብዙ ለገንዘብ የማይቻል ነገር አለ። ለነገስታት፣ ሹማምንቶች፣ አለቆች፣ ባለስልጣናት፣ ምሁራን፣ ፍላስፋዎች ብንላቸው የትኛዎችን በምድር ላይ ያሉ ነገስታት ብንላቸው የማይችሉት ነገር አለ። ገብቷችኋል? ገንዘብ የማይችለው፣ እውቀት የማይችለው ነገር አለ። ግን እግዚአብሔር ደግሞ ምንም ያቅተው ነገር የለም። ኤልሻዳይ ነኝ አለ። በቃ እኔ ሁሉን ቻይ ነኝ አለ። ስለዚህ በፊቴ ተመላለስ አለው። ያለ ነቀፋ ያለ ነውር በፊቴ ተመላለስ አለ። አያችሁ፣ ዛሬ በከበዳችሁ ባቃታችሁ ነገር ላይ እግዚአብሔር እውነቴን ነው የምላችሁ ኤልሻዳይ ነው። እግዚአብሔርን እንመነው። ክብር ለእግዚአብሔር ይሁን። እንዲሁም ደግሞ በመቀጠል የሚገርማችሁ ነገር ዘፍጥረት 18 ላይ ከ13 ጀምሮ እንዲህ የሚል ቃል አለ። ክብር ለእግዚአብሔር ይሁን። አብርሃም ወገኖቼ ነገር ካበቃ በኋላ በ100 ዓመቱ አስቡ፣ ካረጀ በኋላ፣ ከሸመገለ በኋላ፣ ሳራም እንደዛው ካረጀች በኋላ፣ ሳራ እንደውም በቃ ሳቀች ነው የሚለው። እንደዚህ የዛሬ ዓመት በዚህ ሰዓት ልጅ ትወልጃለሽ ሳቀች። ምክንያቱም ገርሟት በቃ ማለት ነው። አያችሁ፣ እግዚአብሔር ግን እንደተናገረው እንዲሁ ሳራን አሰባት ያል ምዕራፍ 21 ላይ አያችሁ። ለምን? ኤልሻዳይ ስለሆነ። አብርሃምና ሳራም እኮ እውነታቸው ነው። በእነሱ አመለካከት፣ በእነሱ እይታ፣ በስጋ እይታ አርጅተዋል። ነገር አብቅቷል። የመውለጃ ሰዓት አክትሟል። ወገኖች አያችሁ፣ ክብር ዛሬም አበቃ አከተመ እንዴት ባላችሁበት ነገር የእግዚአብሔርን ኤልሻዳይነት እመኑ። ክብር ለእግዚአብሔር ይሁን። እንዲህ ይላል ምዕራፍ 18 ዘፍጥረት ከ13 ጀምሮ እስከ 14 ደግሞ እንዲህ ይላል። እግዚአብሔርም አብርሃምን እንዲህ አለው፣ ሳራ ካረጀው በኋላ ልጅ እንዴት አድርጌ እወልዳለሁ ስትል ለምን ሳቀች? አያችሁ፣ ለምን ሳቀች? ለእግዚአብሔር የሚሳነው ነገር አለን? ጥያቄ ምልክት። እስቲ ንገሩኝ። ለእግዚአብሔር የሚሳነው ነገር የለም ወገኖቼ። እግዚአብሔር ይገድላል፣ ያድናል። እግዚአብሔር ያጸድቃል። እግዚአብሔር ይሰጣል፣ ይነሳል። እግዚአብሔር ያደኸያል፣ ያበለጽጋል። በውኑ ለእግዚአብሔር የሚሳነው ነገር አለን? አለ። እውነት ለእግዚአብሔር የሚሳነው የሚያቅተው ነገር የለም። ስለዚህ ለእግዚአብሔር የሚሳነው ነገር አለን? የዛሬ ዓመት በተባለው ጊዜ ተመልሼ እመጣለሁ፣ ሳራም ልጅ ይኖራታል። ሳራ ስለፈራች እረ አልሳኩም ብላ ዋሸች። አያችሁ ታዲያ እንዳለው ይሄ 18ኛው ምዕራፍ ነው። 21 ላይ ደግሞ እንደተናገረው ነው የሚለው። የሚገርማችሁ ነገር እንደተናገረው እንዲሁ እግዚአብሔር ማንን አሰበ? ሳራን አሰባት ይላል። ለአብርሃም እኔ ኤልሻዳይ ነኝ፣ እኔ ለአንተ ጋሻ ነኝ፣ እኔ ለአንተ ታላቅ ዋጋ ነኝ እንዳለ እግዚአብሔር በአብርሃም ሕይወት ውስጥ ትልቅን ነገር አድርጓል። አያችሁ እንደተናገረው ከጉልበት የሚወለድ እሱ ነው የሚወርስ፣ ኤሌዘር አይወርስም እንዳለው እግዚአብሔር እንደገባለት ኪዳን አብርሃምን አስበው፣ ሳራን አሰባት። ዛሬም ወገኖቼ ኪዳን እያላችሁ የተስፋ ቃል እያላችሁ ነገር ግን የተነገራችሁ የተስፋ ቃልና የሚሆንባችሁ ነገር የተለያየባችሁ፣ እውነቴን ነው የምላችሁ፣ በእርግጥም እግዚአብሔር ኤልሻዳይ ነውና በነገራችሁ ላይ ይገለጣል። አከተመ አበቃ ስትሉ እግዚአብሔር እኮ አንዳንዴ ወገኖቼ እኛ በራሳችን በገንዘባችን በእውቀታችን በተለያየ ነገር ስንሄድ ምን ስንል ስናስብ ያያይና እግዚአብሔር ጸጥ ይለና ነገር አበቃ ብለን እኛ አከተመ ብለን ተስፋ ስንቆርጥ እግዚአብሔር ያንን ነገር ለምን እግዚአብሔር ክብሩ እንዲገለጽ ስለሚፈልግ አያችሁ፣ ዛሬ በክርስቶስ ኢየሱስም ባቃታችሁ ነገር ላይ በከበዳችሁ ነገር ላይ ኤልሻዳይ የሆነው እግዚአብሔር በነገራችሁ በጥያቄዎቻችሁ ላይ በክርስቶስ ኢየሱስም ይገለጥ። አሜን። እንዲሁም ደግሞ ሉቃስ 1 ላይ የሚገርም ቃል ከ35 ጀምሮ አነብላችኋለሁ። እንደዚህ ይላል። ክብር ለእግዚአብሔር ይሁን። ሃሌሉያ። እንግዲህ እዚህ ጋር ስለ ማርያም ነው። ኢየሱስ ጌታ ነው። መልአኩ መጥቶ እንግዲህ ማርያምን ወንድ ልጅ ትወልጃለሽ ሲላት እናያለን። ነገር ግን ከ35 ጀምሮ ላንብብላችሁ። መልአኩም መልሶ እንዲህ አላት፣ መንፈስ ቅዱስ በአንቺ ላይ ይመጣል፣ የልዑልም ኃይል ይጸልልሻል። ስለዚህ የሚወለደው ቅዱስ ሕፃን የእግዚአብሔር ልጅ ይባላል። እነሆ ዘመድሽ ኤልሳቤት በስተርጅናዋ ወንድ ልጅ ጸንሳለች።
መካን የተባለችው ስድስተኛ ወሯን ይዛለች። አይገርምም? መካን የተባለችው ስድስተኛ ወሯን ይዛለች። ለእግዚአብሔር የሚሳነው ነገር የለምና አላት መልአኩ። አያችሁ፣ ማርያም እኔ እኮ ወንድ አላውቅም እንዴት ይሄ ይሆናል ስትለው መልአኩ ምን አላት? አይደለም አንቺ አላት፣ ያረጀችው መካን የተባለችው ኤልሳቤጥ እንኳን ስድስተኛ ወሯን ይዛለች አለ። ስለዚህ ለእግዚአብሔር የሚሳነው ነገር ምን አለ አለ። ዛሬ በክርስቶስ ኢየሱስ ስም በእውነት በነገራችሁ ለእግዚአብሔር ይገለጥ። እግዚአብሔር ሁሉን ቻይ ነው። ሁሉን ቻይ ሲችልበት እግዚአብሔር ዛሬ በዚህ እግዚአብሔር መታመን። ከዛ በኋላ ማርያምም እነሆ እኔ የጌታ ባሪያ ነኝ፣ እኔ የማ ባሪያ? የጌታ ባሪያ ነኝ አለች ማርያም። እንደ ቃል ይሁንልኝ አለች። ከዚያም መልአኩ ተለይቷት ሄደ ይላል። በእውነት እግዚአብሔር የተናገረን ቃል አሜን እንደ ቃል ይሁንልን ብለን አምነን ኤልሻዳይነቱን ማየት ይሆንልን። አሜን። ክብር ለቃሉ ባለቤት ለእግዚአብሔር ይሁን። ደግሞ አሁን እስቲ አጭር ግጥም ደግሞ አነብላችኋለሁ። እግዚአብሔር ወገኖቼ መጽሐፈ ኢዮብ ላይ ሲናገር በአንድም በላይ ይናገራል፣ የሰው ልጅ ግን አያስተውልም ይላል። ስለዚህ እስቲ ዛሬ ግጥሙን ደግሞ ላንብብላችሁ። ኤልሻዳይ ነው እሱ ይላል። ክብር ለእግዚአብሔር ይሁን። ማዕበል መናወጥ ሁካታ ወጀቡ የሰራዊት ጌታ ሲደርስ ከወደቡ ጥርጥር የለውም ጸጥ ይላል ወጀቡ። የጨለማው ገዢ ሲበተን ወጀቡ ሲጨነግፍበት የሽብር ሐሳቡ በነገስታት ንጉሥ ሲቆረጥ ወገቡ ሁሉም ይረጋጋል ጸጥ ይላል ወጀቡ። ሁሉም ይረጋጋል ጸጥ ይላል ወጀቡ። ከአለት ድንጋይ ምንጭ አውጥቶ በበረሃ ውስጥ ስጋ አብልቶ ቀይ ባህርን በእጁ ከፍቶ ከፈርዖን ጋር ተዋግቶ ቀን በደመና ሌሊት በእሳት አምድ ሕዝቡን መርቶ ለድል ያበቃ እንደ እግዚአብሔር ያለ ማን ነው ከቶ? ልቡ ተብቶበት ናቡከደነጾር መስማት ቢሳነውም የእግዚአብሔርን ነገር የነገስታቱ ንጉሥ የኤልሻዳዩ ዳኛ በሬ ልብ ሰጥቶ ለዛ አመፀኛ በአንበሶቹ መሃል ሰርግጦ እንዲተኛ ሰደደው በረሃ እንዲማር ዳግመኛ፣ ሰደደው በረሃ እንዲማር ዳግመኛ። ከዚህ ሁሉ ክብር ከዙፋኑ ወርዶ ባከበሩት መሃል ተንቆ ተዋርዶ ግጧል እንደ በሬ የበረሃ ሰርዶ። ጥፋቱን ሲረዳ ለፈጣሪው ሰግዶ ማስተዋሉን ሲያገኝ ይመለሳል ወዶ። ቀናተኛ አምላክ ነው እግዚአብሔር ለስሙ። ቀናተኛ አምላክ ነው እግዚአብሔር ለስሙ። ይዋጋል ይሰራል ቃሉን ለሚሰሙ፣ ግን ለትዕቢተኞች ቃሉን ለሚረግጡ ይሰብራል ያደቃል እስኪቀጠቀጡ። ይሰብራል ያደቃል እስኪቀጠቀጡ። በእምነት ድናለች ልብሱን ስትነካ መቼም አፍሮ አያውቅም በሱ የተመካ። ሲድራቅና ሚሳቅ አብድናጎንም ከሚነደው እሳት የታደገልን ክብር ለክርስቶስ ኢየሱስ ይመስገን። ክብር ለክርስቶስ ኢየሱስ ይመስገን። ከምሽት አንስቶ ጠዋት እስኪነጋ ዳንኤልን ያዳነው ከአንበሶች መንጋጋ በጉልበቱ ሳይሆን በተሰጠው ጸጋ በተገዛበት ነው በእምነቱ ዋጋ። እስቲ ለዚህ አምላክ እኔ ምን ልስጠው? እስቲ ለዚህ አምላክ እኔ ምን ልስጠው? ውለታው በዝቶብኝ ጠዋትና ማታ ከአይምሮዬ በላይ ነው የአምላኬ ውለታ። ክበር እንዳልለው ክብሩ ሁሉ የእርሱ ነው። ንገስ እንዳልለው ዘላለም ንጉሥ ነው። ልስጥ እንዳልለው ሁሉም ነገር አለው። ምድርና ሰማይ የሰራ ጌታ ነው። ምድርና ሰማይን የሰራ ጌታ ነው። ታዲያ ለዚህ አምላክ እኔ ምን ልስጠው? የማይሻር ቃሉ ሁሌም እንደሚለው አምላክ ከምስኪኖች ከኛ የሚፈልገው በተሰበረ ልብ እርሱን ማመስገን ነው። በተሰበረ ልብ እርሱን ማመስገን ነው። ኤልሻዳይ ነው እሱ፣ ሁሉም ይቻለዋል። ለምጻሙን አንጽቷል፣ እውሩን አብርቷል፣ ሽባውን ተርትሯል፣ ዲዳውን አናግሯል። አልዓዛርን ከመቃብር ከሙታን አስነስቷል። ልብና ኩላሊት በሱ ይመረመራል። ከሱ በላይ ዶክተር ከወዴት ይገኛል? ደብቀን የያዝነውን ማንኛውንም ነገር እርቃኑን ይቀራል በኢየሱስ መነጽር። እናም ለክርስቶስ ክብር ይገባዋል፣ ለሌላ የማይቻል ለሱ ይቻለዋል። እናም ለክርስቶስ ክብር ይገባዋል፣ ለሌላ የማይቻል ለሱ ይቻለዋል። አሜን ይሁን አሜን።
ክብር ለእግዚአብሔር ይሁን። በእውነት እግዚአብሔር በቃሉም በግጥሙም አልፎ እንደሚነካችሁ እርግጠኛ ነኝ። አያችሁ፣ እዚህ ጋር እግዚአብሔር የሰራው ስራ ያቺ የልብሱን ጫፍ የዳሰሰች ሴት፣ ናቡከደነጾር በትዕቢቱ እኔ በራሴ በአቅሜ ብሎ ሲመካ ሲታበይ እግዚአብሔር እንስሳ አድርጎት በምድረ በዳ ምን ያህል እንደቀጣው ስለ ናቡከደነጾር ስናቅ እግዚአብሔር ሁሉን እንደሚችል ኤልሻዳይ እንደሆነ እናያለን ወገኖቼ። አያችሁ፣ ክብር ለእግዚአብሔር ይሁን። እግዚአብሔር ለምጻምና እውርን አብርቷል። እግዚአብሔር ያልሰራው ተአምራት የለም፣ ያላደረገው የለም። ቀይ ባህርን ከፍሏል። ፈርዖንን አስጨንቆ ድንቅና ተአምር አድርጎ ሕዝቡን አሻግሯል። የእግዚአብሔር ስራ ድንቅ ነው ወገኖቼ። እስራኤሎችን ሲያሻግር አስቡት። በእስራኤሎች ጋር ብርሃን አድርጎ በግብፅ ደግሞ ጨለማ አድርጎ እግዚአብሔር በድንቅ በታምራት ቀን በብርሃን አምድ ማታ ደግሞ በእሳት አምድ አድርጎ አሻግሯቸዋል። ባህርን እንደ ግድግዳ ቆሞ። ታዲያ ይሄ ጌታ ኤልሻዳይ አይደለም? እጅግ በጣም ኤልሻዳይ ነው ወገኖቼ። ስለዚህ ይሄ ኤልሻዳይ የሆነውን እግዚአብሔርን በነገራችን ላይ ምናልባት ትልቅ ነኝ፣ ግዙፍ ነኝ፣ እኔ በቃ ይሄን ነገር በምንም አልችለውም የምትሉት ነገር ግን ኤልሻዳዩ እግዚአብሔር ግን ነገራችሁን ይሰራዋል። ኤልሻዳዩ ነገር እግዚአብሔር ግን በነገራችሁ ላይ ይገለጣል። በአንድም በሌላ የተናገረን እግዚአብሔር ይባረክ። ተባረኩ፣ ተከናወኑ። ደግሞ በሌላ ቪዲዮ እስክንገናኝ ድረስ የሰላም አምላክ፣ የፍቅር አምላክ፣ የቸርነት አምላክ፣ የርኅራሄ አምላክ ከእናንተ ጋር ይሁን። በነገር ሁሉ መከናወን ይሁንላችሁ። የእግዚአብሔር አብ ጸጋ፣ የእግዚአብሔር አብ ወልድ ፍቅር፣ የእግዚአብሔር አብ መንፈስ ቅዱስ አንድነት ከእናንተ ጋር ይሁን። እወዳችኋለሁ፣ አከብራችኋለሁ። ተባረኩ፣ ተከናወኑ።